الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، يقول الله سبحانه وتعالى في كتابه الكريم: هو الذي سخر لكم ما في الأرض جميعا ثم استوى إلى السماء فسواهن سبع سماوات وهو بكل شيء عليم. አላህ ስብሓነሁ ወተዓላ በዚህ የቁርአን አያ ይነግረናል። ምድር ላይ ያለውን ነገር በሙሉ አላህ ስብሓነሁ ወተዓላ ለእኛ እንዳገራልን፣ ምድር ላይ ያለው፣ የብስ ላይ፣ ባህር ላይ ያለው፣ ከሰማይ የሚያወርደው አላህ ስብሓነሁ ወተዓላ ከምድር የሚያበቅለው ያንን ነገር አላህ ለእኛ ሐላል አድርጎልናል። ዑለማዎች ከዚህ የቁርአን አያ ወስደው አልአስሉ ፊል አሽያ አልሙንተፈዕ ቢሃ አልሒል ይላል። አስሉ መሰረታዊ ነገር ሰው ልጆች መጠቃቀሚያ የሆነው ነገር ሐላል ነው። ኢላ ضረር ጉዳት ያለው ነገር ከሚበላም ከሚጠጣም አው ማ ካነ ሳመን መርዛማ የሆነው ነገር ያ ነገር አይቻልም። الضروريات الخمس حفظتها الشريعة፣ አምስቱ ግድ የሆኑ ነገሮች ዲን الإስላም ጠብቋቸዋል፣ ሸሪዓ ጠብቃቸዋለች። እነዛ ነገሮች الدين መጀመሪያ ዲንን ጠብቋል። ዲኑን እንዲከላከል እንዲጠብቅ አንድ ሰው ታዟል። ሁለተኛው العقل አቅሉን እንዲጠብቅ ታዟል። ዲን الإስላም ለማንኛውም ሰው አቅሉን ጠብቋል። ለዛም ነው አቅል የሚጎዳውን ነገር በአጠቃላይ ሐራም አድርጓል፣ የሚያሰክረው የሆነው ነገር። ሶስተኛው العرض ክብር፣ ክብርን ጠብቋል። ኩሉ المسلم للمسلم حرام دمه وماله وعرضه። እዛ ነው ዐርድህ ክብርህ ላይ የመጣውን መከላከል ይቻልልሃል። ብትገደል ራሱ ሸሂድ ነህ። من قتل دون عرضه فهو شهيد። አምስተኛው ضرورة النسب አው በሌላው ደም፣ ደምህን አላህ Subhanahu Wa Ta'ala አው النسب ዘርህን ዲን ጠብቆልሃል። ለዛም ነው አላህ ዝሙትን ሐራም ያደረገው። ምክንያቱም ዘር ይደባለቅበታል፣ ይበላሽበታል። አምስተኛውና የመጨረሻው አልማል ገንዘብ ነው። ገንዘብህን ዲን الإስላም ጠብቆልሃል። ማንኛውም ሰው በምንም መልኩ አላህ የሰጠህን ሊወስድብህ ቢፈልግ አትሰጠውም፣ ትከላከለዋለህ። ቢገልህ አንተ ሸሂድ ነህ። ቢገደል ባጊ من قتل دون ماله فهو شهيد። أرأيت إن جاء رجل يريد أخذ مالي قال فلا تعطه مالك። أرأيت إن قاتلني قال قاتله። قال أرأيت إن قتلني قال فأنت في الجنة። قال أرأيت إن قتلته، أرأيت إن قتلته قال فهو في النار። አንድ ሰው ገንዘቤን ሊወስድብኝ ቢመጣ አትስጠው አሉት ነብዩ ግደለው ሳይሆን አትስጠው አሉት። ያኔ ቢጋደለኝስ ተጋደለው አሉት። ግደለው አሉት፣ ተጋደለው፣ ግፋ ታገል። ከገደለ የጀነት ነህ አንተ፣ ከገደልከው የእሳት ነው እሱ አሉ፣ ባጊ ስለሆነ። ከዚህ ምን ተማርን? ዲን الإስላም የጠበቀው ضروريات። ስለ አንድ ነጥብ ነው ለማውራት የፈለግኩት። እሱም አላህ Subhanahu Wa Ta'ala በአሁኑ ጊዜ የሰው ልጆች ላይ ከዋለው ውለታ አንዱ አልጀዋል ስልክ ነው። አው ሃቲፍ ይባላል። ያነው ያህትፍ ስለሚጠራ ነው ሃቲፍ ይባላል፣ ስልክ ማለት ነው። ይህ ኒዕማ ነው። አላህ ሰው ልጆች ላይ ካገራላቸው ነገር አንዱ ኒዕማ ነው። በመልካም ከተጠቀምከው ካዋልከው አላህ ከዋለልህ ለሰው ልጆች አላህ ያገራዋል ብሎ ቃል ከገባው ነገር አንዱ ነው። አላህ አግርቶታል። በሶስት መልኩ ይታያል ስልክ። አንዱ ከሐላልነቱ አንፃር አላህ ካገራውና ሐላል ካደረገው መጠቃቀሚያ ነው። ሁለተኛው ከአጠቃቀሙ አንፃር ከምትጠቀምበት ሁኔታ አንፃር ሁክም አለው። ሶስተኛው ዘሪዓ ወደ ሌላ ነገር ከመዳረሱ አንጻር ሁክም አለው። ከራሱ ስናይ አላህ ሱብሓነሁ ወተዓላ ምድር ላይ መኪና እንዳገራው፣ ሚበር አውሮፕላን እንዳገራው፣ ባህር ላይ ጀልባ መርከብ እንዳገራው አላህ ያገራው ኒዕማ ነው። ሰው ይሄን ነገር መጠቀሙ፣ መደወሉ፣ መቀበሉ፣ መልእክት መውሰዱ ሐራም ነገር አይደለም። ሁለተኛው ከአጠቃቀም አንጻር ሁለት አይነት አጠቃቀም አለ። በመልካም የምትጠቀመው አለ፣ በኸይር ነገር አው በሙባህ ነገር የምትጠቀመው አለ። ዑለማዎች በዚህ ይገፋፋሉ። ምክንያቱም አዳ ዲን የዲን ጠላቶች ይጠቀሙታል ዲንን ለመዋጋት፣ ሸርን ለማስፋፋት፣ ብልሽትን ለማሰራጨት፣ ዝሙትን ለማስፋፋት፣ ከዛ አጸያፊ የሆኑ ተግባራቶችን ለማስፋፋት الرذيلة ብልሽት። ድሮ አንድ ሰው ብልሽትን ማግኘት ከፈለገ ብዙ መስዋዕትነት ይከፍል ነበር። ያኒ ይሄዳል፣ ይከራያል፣ ወይ ደግሞ ብልሽት ቤት፣ ቪዲዮ ቤት ይሄዳል። አሁን ግን በቀላሉ በእጁ ያለ ሸር ነው። ያ ስለሆነ ከምንም ነገር የበለጠ የዲን ጠላቶች ይጠቀሙታል። እኛ ካልተጠነቀቅን አው በኸይር ነገር ካልተጠቀምነው ሙሉ በሙሉ ሜዳውን ለነሱ ከፍተን ተውን ማለት ነው። እዛ ነው ዑለማዎቻችን ሲሉ የሰማነው ሼክ ፈውዛን ሌሎችም سابقوا أهل الشر في الإنترنت አይቅደሟቸው። ሸር ሲበትኑ እናንተ ኸይር በትኑ፣ ዲን እስላምን በትኑ፣ ዳዕዋን በትኑ። ያኒ مواقع group አለ፣ ቻናል አለ፣ ለሸር ብቻ የተዘጋጀ የፈለገ ሰው የብልሽት ፊልም ይሰራጭበታል። ብልሽት ይፈራል። ወደዛ ዳዕዋ ማስታወቂያ حتى አንተ ሐላሉ ነገር ልጠቀም ካልክ የግድ ያንን ማስታወቂያ ማንበብ አለብህ፣ አው share ማድረግ አለብህ። ይህ የሚያሳየው ምን ያህል ገዙ እንዳለ ነው እዚህ ቦታ ላይ። ሶስተኛው ዘሪዓ ለሌላ ነገር መዳረሻ ይሆናል። ለምሳሌ አንተ በጥሩ ጎኑ ልጠቀም ብለህ ትይዘዋለህ። ከዚያ በኋላ ወደ ሸር ያዳርሳል። አሁን በጣም በሚያሳዝን መልኩ ያን የፈለጉትን መልእክት እኛ ቤት በቀላሉ ማድረስ ይቻላል፣ ይደርሳል። ያ ስለሆነ ስንጠቀም ስልክ አንድ ዑለማዎች آداب الهاتف የስልክ አጠቃቀም ስርዓት ብለው ያስቀምጡታል። ኪታብን ጽፈዋል። ኪታብ ከጻፉት አንዱ الشيخ العلامة በክር አቡ ዘይድ رحمه الله፣ በክር አቡ ዘይድ آداب الهاتف የሚል ኪታብ አለ። ያኒ ዝም ብሎ ነገር አይደለም። ዲን እስላም የእስትንጃ አሕካም ተጠቅሶበታል። እስትንጃ ሐማም ውስጥ ቁጭ ብለህ በቀኝህ በግራህ መንካት ሁክሙ ምንድን ነው? ድንጋይን ስትጠቀም እንዴት ነው እስትንጃ የምታደርገው? ትንሹም ትልቁም ነገር አሕካም ተጠቅም። ይሄ በቀን ስራ አብዛኛው ሰዓት ሩበማ የሚወስድብህ ነገር ሁክሙ ግልጽ በሆነ መልኩ ተብራርቷል፣ ተጠቅሟል፣ ተጠቅሷል። ያንን አሕካም ማወቅ መቻል አለብን። ከዚህም በፊት ይመስለኛል ከአንዴም ሁለት ሶስት የአቡ አብዱራህማን ሐፊዘሁላህ አኹና አቡ አብዱራህማን ሙሐደራ አለው አደብ አልሃቲፍ የሚል ከነዛ ኪታቦች የተወሰደ ነው። አጠቃቀማችን ላይ በጣም ችግር አለ። ስልክ ላይ ለራሳችንም ስንጠቀም እንዲሁም ለቤተሰቦቻችንም ስንሰጥ ለልጆቻችንም ስንሰጥ በጣም ልቅነት አለ። ያንን ስልክ ሩበማ አንተ ያንተ ስልክ ነው ቤት ታስቀምጧል። ልጅህ አንስቶ የገባበት የደረሰበት አታውቅም። አንተ ሰምተውም አታውቅ ነገር ነው። አላህ ሱብሓነሁ ወተዓላ ለዚህ ይጠይቀናል። ቁ አንፉሰኩም ወአህሊኩም ናር። ሁለተኛው ደግሞ አዋቂዎች ዘንድ ራሱ የሚታየው በጣም ተወስኦ ስልክ መጠቀም። ያኔ አንተ አሁን ضبط ብታረግ ስልክህ የሆነ ነገር የሚመዘግብ ብትሰጠው ከ24 ሰዓት ምን ያህል ስልክ ይወስድብናል የሚለውን ነገር ሁላችንም መተሳሰብ አለብን። ምክንያቱም ይህ ሰዓታችን ነው፣ እድሜያችን ነው፣ ሀያታችን ነው። ያኔ 7 ሰዓት እንጠቀማለን። ሐታ አንዳንድ ሀገሮች ኮሪያ የመሳሰሉ ሀገሮች አንዳንድ ወንድሞች በነገሩ ገደብ አስቀምጡ። ያኔ ለልጆች ስልክ መስጠት ክልክል ነው። በቀን ከ2 ሰዓት በላይ መጠቀም አይችሉም። ያኔ ስንት ነበር የሚጠቀሙት? 10 ሰዓት ነበር። ላላ ለልጆች አላግባብ ነው ከ2 ሰዓት በላይ። 2 ሰዓት በቀን ማለት ሄደ እኮ ማለት ስንት ልተኛ ነው፣ ስንት ልትበላ ነው? የለም። ይህ የሚያሳየው እንደዛው ነው።
ሰው ፍጆታው መጠቀም ያኔ ሱስ ይሆንባል። እኛ ሰለፊዎች ደግሞ በጣም ተጎድተንበታል። ስልክ ሲባል ስልክ ከመታወቁ በፊት በተለይ እነዚህ ፈጣን ስልኮች ያሆን ዜና አናቅም፣ አኽባር አናቅም፣ ሲያሳ አናቅም። ዛሬ እንዲህ ተባለ፣ እንዲህ ወጣ፣ እንዲህ ገባ የለም። ያው አብዛኞቻችሁ ታውቃላችሁ። የዛሬ 10 ዓመት ያኔ ሰለፊ ማለት ኪታብ ደፍተር ነው የሚያውቀው። ዛሬ ደርስ ምን ተባለ፣ ዛሬ ምን ፋይዳ፣ ቀደም ብሎ ወደ መስጂድ ከገቡ ቁርአን ከፍተው ሲቀሩ ታያቸዋል። ደርስ ቁጭ ብለው አራት አምስት ሆነው ሙጣላ ሲያደርጉ፣ ከደርስ በኋላ እንዲሁ ሙዛከራ ሲያደርጉ ምን ደርስ ተያዘ ምን ፋይዳ ሲባል አሁን አታይም። ጠዋት ይወጣል ሻይ ቤት ሁሉም አምስት ከተቀመጡ አምስቱም ተኮራርፈው ነው የሚቀመጡት። ያኔ ምን ኸበር አለ ማታ? طيب ጥሩ ነው። ለምሳሌ ዋትስአፕ ይሆናል የዕልም ነው። طيب ሰዓት የለውም። ያ አንዱ መጅሙዓ በቀን طيب ስንት ሊወስድ ነው? ሁለተኛው መጅሙዓ እንደዚህ፣ ሶስተኛው والله وجدت أخ من الإخوة معه 200 مجموعة يعني 200 መጅሙዓ ያለው ወንድም አይቻለሁ ስልኩ 200 መጅሙዓ ከሸባቦች ነው፣ ቁርአን ከሚያፍሱት ነው። طيب 200 መጅሙዓ ማለት እያንዳንዱ መጅሙዓ ስንት እንስጠው በቀን? 5 ደቂቃ። ያኔ 5 ደቂቃ 5 በ200 አባዝ ስንት ማለት ነው? በቀን 1000 ደቂቃ ማለት ለ60 አካፍሎ ስንት ሰዓት ነው የሚሆነው? ያኔ 10 ምናምን ሰዓት በቀን ይወስዳል። ይህ ማለት ምን ያህል እየተቃመ መሸዋወድ አለ እኛ ማለት። በተጨማሪ ደግሞ አሁን ደግሞ አኽባር ሲመጣ ወላሂ በጣም ያሳዝናል። ማድረግ እናንተ ልብ ብላችሁ ከሆነ በሆነ ሙናሰባ ከወንድም ትገናኛለህ። 3 4 5 አምስቱም ረጅም ነገር አላቸው። ያኔ ዛሬ ተባለ፣ ዛሬ እንዲህ የምን ሀገር ነው የምትፈልገው? ይሄ እንዲህ ነው፣ የቆሰሉት እንዲህ ነው፣ የተሰቃዩት እንዲህ ነው፣ የሞቱት እንዲህ ነው፣ ሊሞቱ የተቃረቡት እንዲህ ነው። ايش نستفيد من هذا نحن السلفيون؟ ምንድነው ፋይዳችን? طيب ሂሳብ እንስራ። ካልተማመንን ሁላችንም እስቲ ቁርአን ምን ያህል ቀርተናል በቀን፣ ከሱና ምን ያህል ተምረናል፣ ደርስ ምን ያህል አግኝተናል? አያስጨንቀንም እኮ። طيب ሙሲባ ነው ይሄ፣ በላ ነው፣ ጊዜው ያመጣው ነገር ነው። ሰዓት ሊኖረው ይገባል። ሐራም ላይሆንብህ ይችላል። የሆነ ሰዓት ላይ አድርገን ማወቅ ያለብን ማዕሉማት አው ከኸበር አው ያስፈልጉናል ብለን በሀያታችን የሚጠቅሙን ነገሮች እኮ አላህ ሐራም አላደረገብንም። ሰዓት አድርገን ግን ሐራም ነው በቀን አንድ ሰዓት ቢወስድብን፣ አንድ ሰዓት ግን አይደለም። ወላሂ አንዳንድ ወንድሞች ቁጭ ብሎ እንዲያወሩ ትፈልጋለህ። ያ ጀማዓ ከይፍ الخبر እንዴት ነው ቤት ዳዋ ደርስ እንዴት ነው? ማፊሽ አዎ ፊቱ ብቻ ይነቀንቃል ጭንቅላቱ። ያ ኻና ወላሂ ማፊሽ هذا ضرر. وأذكر أخ كان معنا في دماج من الأخوة الأفاضل المستفيدين ልክ ሰንዓ ላይ ስንወጣ ይሄ ስልክ ታውቃላችሁ፣ ሰንዓ ነው ያወቅነው እንደዚህ አይነት ስልክ። ያኔ ቁጭ አሉና የተወሰኑ አምስት ወንድሞች ናቸው የመጣበት ጊዜ ነው የፈጣኑ ስልክ። አምስቱም ዋትስአፕ ያያሉ። ድሮ አሁን ቁጭ ካልክ ሻይ የጠጣህም ቢሆን ሙዛከራ ምን ተባለ ሼህ ደርስ እስቲ ሐዲስ አንድ ሐዲስ ሁለት ሐዲስ ነው የምታፍሰው። ልክ ይህ ስልክ ከመጣ በኋላ ሀጅር ነው የምትደራረገው። ምን አለ ያ ወንድም፣ يا إخوان والله هذا من كيد أعداء الدين፣ የዲን ጠላቶች ያመጡት ሴራ ነው። በፊት እኮ ሙዛከራ ነበር ምና ቅርብ እንኳን በአንድ በእኛ በትንሿ እንትን የታዘብ ነው ማለት ነው። ከዚያ በኋላ የሰፋ መጣ። نشرة الأخبار يا أخوان والله ما أدري إيش نستفيد منها። يعني ወንድም ምስኪን ወላሂ ጓደኛ ነበር፣ አንድ ወንድም ነው የኛ ወንድም ፋضል ما عنده هذا الجوال ይሄ የለውም ስልክ ትንሽዬ ወይ እንደሆነ ያለው ግን በምን እንደሚያመጣ ማታ ያለውን ሰማህ ይላል። ማን ትልቁ አንተ ንግግሩ በጣም ይገርማል። ኢዛ ዙልዚለት الأرض ፈሰረልን እኮ ማታ ሬዲዮ እኔ እሱ እያወራኝ ማስበው ከየት ሰምቶ ነው? ያኔ ሁለተኛም ቀን ሶስተኛም ቀን ይህ የሚያሳየው በጣም ክፍተት አለ። ያኔ ራዲዮ ነው፣ እነዚህ ስልኮች ናቸው። طيب እኛ ጋር ቴሌቪዥን ሐራም ነው። ቴሌቪዥን ሐራም ምክንያቱም ወንዶችም ሴቶችም ይመጣሉ። እክትላጥ አለው፣ ሱወራ አለው፣ መብራር ነው تلفاز ብሎ የተጻፈው። طيب አሁን በእጅህ ከቴሌቪዥን أضعاف مضاعفة የሆነ ነገር አለ። أضعاف مضاعفة ቴሌቪዥን አይመችም እኮ እንደፈለክ። ይሄ ስልክ የፈለግከውን ዓለም ነው የምታይበት። ስንት ቦታ ነው የሚወስድህ። አንተ እውነተኛ ሆነ አሁን ሱወራ አታይም አንተ፣ ሴቶችን አታይም አንተ። ስልክ 2 ሰዓት 3 ሰዓት አይፈጅብህም። አንተ አሁን ራስን እያታለልክ ራሳችንን እየሸወድን እየተታለልን። ነብዩ صلى الله عليه وسلم نعمتان مغبون فيهما كثير من الناس፣ ሁለት ጸጋዎች በጣም ብዙ ሰዎች ታለውባቸዋል ይላል ነብዩ صلى الله عليه وسلم። الصحة والفراغ፣ ወላሂ ክፍተት ነው። ሞት ቢይዝህ ታውቃለህ የጊዜን ውድነት። አካልህን ብታጣው አሁን የጊዜውን ውድነት ታውቃለህ። طيب አላህ በምንድን ነው የሚቀጣን? በምንድን ነው የሚያስፈራራን? ያኒ በሽታ፣ ኹሱፍ፣ ፍርሃት። ሰው እንደምታዩት ተቋርጧል፣ አይገናኝም። ረብሻ፣ ችግር፣ ፍርሃት። طيب ይሄ ሁላ እንድንመከር የለም ግን አሁንም እዛው ስልኩ ጋር ነው ያለነው። አሁንም ነሽረቱል አኽባር ጋር ነው ያለነው። አሁንም طيب ምንድን ነው የሚፈይደን ነገር? ይሄ ነገር በጣም ልናስብበት ይገባል። ወላሂ በጣም ብርቱ ነው። ቀብልያ ባዕድያ በትክክል የሚሰግድ ከኛ በጣም አናሳ ነው። ያኒ ፈርድ ሰላት ፈጠን ብሎ ሰዓቱን ጠብቆ የሚሰግድ ይሄ አኽባር አስለን የሆነ ነገር አለበት ሱስ ከያዝከው በኋላ ነሻጥ ያኒ ተህበጥ ወላ አንዳንዴ ከፈጅር በኋላ ሩበማ ብስሚላህ ዛሬ ልቅራ ቁርአን ብለህ ከፍተህ እየቀራ የሆነ ሰው ከደወለ አው በሆነ ነገር ከከፈትከው ስልኩን ካየህ ትንሽ ቁርአን መቅራት አትችልም። ሰቂል ይከብዳል። ይሄ ሁላችንም የምናውቀው ነገር ነው። ያኒ ቀልባችን ካልሞተ እንታዘባለን። ይሄ ምን ያህል ضرر እንዳለው በጣም ሰዓት አንድ ገደብ እናድርግለት። የግድ የምናስፈልገው ነገር በጥሩ ነገር ተጠቀም። አንተ የስራ ጉዳይ ያለህ የግድ የምትከፍትበት ከፈት ጀዛከላሁ ኸይር። وكان شيخنا حفظه الله يقول في دمه أدبوا جوالاتكم፣ ስልካችሁን አደብ አስይዙ ይል ነበር። አደብ አስይዙ የሚል ያ የፈጣኑ ይሄ ምናምን እኮ አይደለም። ያቺ ትንሿ ስልክ ላይ ደርስ ላይ እንዴት ስልክ ይጠራል ነበር። ያኔ ስልክ ላይ ለምሳሌ ደርስ ላይ አንተ እኮ ለማንም ክፍት ሰው እኮ አይደለም። ፕሮግራም ያለ ሰው ነው። የምትፈልገው ሰዓት ላይ ስልክ አውጥተህ ትደውልበታለህ። ከዛ ውጭ ግን silent አው ዝግ ሆኖ ነው መቀመጥ ያለበት። ይሄ አሁን ስልክ አለው ትንሽ ስልክ ባይ ነው። ስንት ዓመት ነው እሱ ስልክ ረጅሙን ربما حاجة ለዳዕዋ እንዲህ ሊል እኮ ይችላል እኛ እንደምንለው ግን وإثمهما أكبر من نفعهما። ከዛ በኋላ ያ ስልክ ሰዓት አለው ማታ 4 ሰዓት አው የሆነ ሰዓት ላይ ከመተኛቱ በፊት ጠዋት የሆነ 4 ሰዓት ላይ ከዛ በኋላ ዝም ብሎ silent ነው ቁጭ ያለው ዝግ ካልሆነ የግድ የሆነ ነገር ካለ በኋላ ከፍቶ ያየዋል። ፕሮግራም ማለት ነው። ይህን አጠቃቀም መልመድ አለ። ካልሆነ ግን በጣም ይጎዳል። ሐታ ፍርሃት፣ መረበሽ፣ መንቀጥቀጥ ከአቅም በላይ ሰበቡ ይሄ መገናኛ ብዙሃን የፈጠረበት ተጽዕኖ ነው። ግን አቂዳችን አይደለም፣ ቁርአን ሱና አይደለም። እኛ ቁርአን ሐዲስ ለሁሉም ነገር መፍትሄ አስቀምጦልናል። ሸሪዓዊ የሆነውን ሰበብ እንይዛለን። ነገሮችን በልካቸው እንገምታለን። ሁሉንም ነገር ድንበር ማለፍም የለም። አሁን ነገሮች ላይ ማቅለል አጉል ደግሞ ችልተኝነትም የለም። ግን አጉል ግን ይሄ አይደለም። አቂዳ አለ፣ እምነት አለ፣ ሰብር አለ። ዲን الاسلام አዞሃል ሰበብ ልትይዝ خذوا حذركم ጥንቃቄያችሁን ያዙ። ጥንቃቄ ትይዛለህ። ዲን الاسلام ምን ያህል ትኩረት እንዳደረገ وإذا سمعتم به بأرض فلا تقدموا عليه وإذا وقع بأرض فلا تخرجوا فرارا منه قاله النبي صلى الله عليه وسلم قبل 1441 سنة أو 35 سنة ከ1435 ዓመት በፊት ነብዩ صلى الله عليه وسلم የነገሩ አንድ ሀገር ላይ ከተከሰተ አደጋ አለ፣ ችግር አለ። خلاص ራስህን አትጋለጥ፣ ለዛ ተጠንቀቅ፣ ሰበብ ያዝ። وإذا وقع بأرض አንተ አለህበት እዛ ሀገር አለ خلاص ሰብር አድርግ፣ ተወኩል አድርግ። መረበሽ አጉል ምናማት መውጣት መሸሽ ያ የባሰ ችግሩን ማስፋፋት ነው። ሰብር አድርግ። ሰብር آخر الأمر الموت يا إخوان። ይህን ያህል የዱንያ መሐባ ስላለ እኮ ነብዩ صلى الله عليه وسلم قال حب الدنيا قال الذل ذل እናንተ ላይ ይደረጋል ውርደት። قال وما الذل قال حب الدنيا وكراهية الموت አሉ ነብዩ صلى الله عليه وسلم።
የዱንያ ውዴታ ያን እስከ አፍንጫ። ስለ ዱንያ እኮ በጠቢዓው ሁሉም ሰው ይወዳል መጠቃቀም። ሞት አሁን አይደለም ብሎ ነው ፕሮግራም የሚያወጣው። ሞት ግን ያንተን ፕሮግራም አይደለም የሚጠብቀው። ሁሌም ግን እስትዕዳድ ቀብልያ በመስገድ፣ ባዕድያ በመስገድ፣ ሰላታችን በአግባቡ ሒፋዝ በማድረግ፣ ሙሲባ ሲመጣ ሞትን ነው ማስታወስ ያለብን። ሞት ወላሂ አይደለም ሞት እንዲህ ልናስታውስ በሽታው አለበት ተረጋግጧል እየተሰቀቀ ነገ ልትሞት ነው የሚባል ስልክ አንተውም። ያኔ ስልክ እኛ ሞታችንም ህይወታችንም ምን ያህል እንደራቅን ምን ያህል መስመር እንደሳትን ገፍላ የሚለው ነገር ሁሌ የሚደጋገም ሙሐደራ ቢሆንም ዋቂዒ ተከሳች በሆነው ህይወታችን ላይ ግን ሁላችንም ቤት ላይ ያለ ነገር ገፍላ ማለት ነው። ሂፋዝ እስቲ ምን ያህል ልጆቻችንን እንጠብቃለን? ምን ቀራችሁ? ምን ሐፈዛችሁ? ምን ሙራጃ አረጋችሁ? አለላቸው። ገና ያንተው አልበቃ አኽባር የተከታተልከው ለልጆችም ትሰጣለህ። ገና ከፍተህ ራሱ ትነግረህ እዚህ ከገባችሁ እንዲህ ኸበር ከፈለጋችሁ እዚህ ሐታ አንዳንዶች ለልጆች እንዲህ መስጠት የሆነ ስልጡን መሆን የሆነ መሄድ ይሄ እኮ ማንኛውም ህፃናት ብትሰጣቸው እንዴት ነው የሚያደርጉት? በጣም መጎዳት ነው። አንተ በሩራ ሆኖብሃል። ለምሳሌ አንተ ሙጠር ነህ ለዚህ ነገር። ልጆች ላይ እንደዚህ አይነት የስልክ የጎርጎራ የአኽባር ፍቅር አታስገባ። ቁርአን እስቲ ሹዕባ ስንት ያፍዝ ነበር? ኢማም አሕመድ ስንት ያፍዝ ነበር? ሰሃቦች እንዴት ነበሩ ከነብዩ ሰለላሁ ዐለይሂ ወሰለም ሲወጡ? ኢባዳቸው ላይ ምን ያህል ጠንካራ እንደነበሩ ስንት አሁን ለምሳሌ ስለ አኽባር፣ ስለ መጅሙዓ፣ ስለ ኳስ ተጫዋች አው ደግሞ ስለ ምናምን ብትጠይቃቸው ልጆች ያብራሩልሃል። ልጆች አሉ አንተ ጋር አታውቅም አንተ አላቸው ሰጥተሃቸዋል እኮ። ግን የሰሃቦች ስም እስቲ 50 ሰሃቢ ላያውቁ ይችላል። ከአይማዎች እስቲ አስታውሱ። ይሄ ነገር በጣም ራሳችን በተግባር ዋቂያን ሆነን ልናስብበት የሚገባ ጉዳይ ነው። እኛ አሁን ያወራነው ሩበማ ሙባህ ሆኖ ብቻ ሐላል በሆነው መልኩ እየተጠቀምን የምናሰፋው ነገር ነው። በጣም ሙባለጋ ሰዓት ማንሰጠው ነው። ከዚህም የባሰ እኮ አለ። ሐራም የሆኑ መዋቂዎች አሉ። በጥናት ሲናገሩ ያኒ ከ10,000 እስከ 50,000 የሚያክሉ መዋቂዕ ማለት የኢንተርኔት እንትን የብልሽት አው የብልሽት ፊልም የሚሰራቸው ከአሜሪካ የተዘጋጀ አለ። ለዚህ ዓለም ብቻ ሙስሊሞችና አረቦችን ከዲናቸው ለማዘናጋት ብቻ 50,000 50,000 ፊልም አይደለም 50,000 መውቂዕ አለ። 50,000 በየቀኑ አንዳንድ 50,000 በየቀኑ የፈሳድ እንትን ይሄ ምንድነው? ወደ አንተ ነው ማስታወቂያ ስትከፍት ዝም ብለህ እንኳን የሆነ ይጠቅመኛል ብለህ የምታወርደው application ገብተህ ዘይር ይላል። ሼክ አድናን ሐፊዘሁላህ እዚህ በመጣ ጊዜ ወላሂ እነዚህ ዩቲዩብ የመሳሰሉት ሐራም ነው ለማለት ሌሎችን አልቀድምም ብዬ ነው አለ። ሌሎችን መሻይኾች አልቀድምም ብዬ ነው እንጂ ያለበት ፈሳድ ያለበት ሱወር ያለበት ኸላ በጥሩ ስትጠቀመው በቀላሉ እንኳን ጠይብ ኪታብ የሆነ ይላክልሃል። ኪታቡን ላውርድ ብለህ ስትገባ ይዞ ይሰቀላል። እዛ በዚህ በኩል ሱራ አለ፣ በዚህ በኩል ሴት አለ፣ በዚህ በኩል እንትን አለ። አንተ ለምሳሌ ስልክ ክፈት እስቲ ያጠገብ ሰው ባለበት ታፍራለህ እኮ የደበክ ሱራ በዚህ በኩል እያረክ በዛ በኩል፣ ምክንያቱም ኢዛ ለም ተስተሂ ፈስነዕ ማ ሽእት። ቤት ቁጭ ብለናል። አኽባር አለ፣ መዋቂዕ አለ። አንዳንድ ልጆችን ስንጠይቃቸው ከየት አገኛችሁ ይሄን ስንል ላላ እንዲህ እኮ የሚባል አለ። ከዚህ ትገባና ይሄን ይልኩላል፣ ከዛ ይሄ ወደዛ ከዛ ያመጣላል። በየቀኑ ፕሮግራም አለ የሚለቀቅ ትከታተላለህ ቤት ውስጥ። ለዛ ነው ኒስባ ቁርአን እንከፍትበትና ስልክ እንከፍትበት አስለን አይነጻጸርም። ቁርአን መቼ እንከፍታለን? በመሰረቱ እውነታውን ከፈለግን ነው። ሊመረን ይችላል ትንሽ ይሄ ንግግር ሁላችንም ወላሂ ተዘጋ ሲባል መውቀ አሁን የለም እኮ። አንዳንድ ወንድሞች ደርስ ነበሩ፣ ክፍለ ሀገር ያሉ ወንድሞች፣ ውጭ ሀገር ያሉ ደርስ የሚከታተሉ ምናምን። ይሄ በአንድ በኩል ኸይር ነው፣ ግን ወላሂ ደስ ብሎናል። እስቲ ለትንሽ ጊዜ እንኳን ከሱ ተቋርጠን እንልመደው። እስቲ አላህ ያርዝመው ትንሽ 6 ወር 6 አንድ ዓመት ይክፉትና ራሳችን እንኳን በቁርአን በደርስ በፕሮግራም ድሮ እንደነበረ ቀደም ብለን እየጠየቅን ደርስ። አሁን እኮ ይጨንቃል ወላሂ። አንዳንዴ ከእንቅልፍ ስትነሳ ራሱ ተነሳህ እኮ ሩበማ ኢቃም ብሏል መስጂዱ፣ እስቲ ቆይ አይቼ እደርሳለሁ ይላል። አንዳንድ ወንድሞች ታገ ከመስጂድ ወደ መስጂድ መንገድ ላይ طيب ነብዩ ሰለላሁ ወደ መስጂድ ሲሄዱ ምን ነበር የሚሉት? اللهم اجعل في سمعي نورا وفي بصري نورا وفي قلبي نورا وعن يميني نورا وعن شمالي نورا ومن أمامي نورا ومن خلفي نورا وفي قلبي نورا وفي سمعي نورا وفي بصري نورا اللهم اجعلني نورا ነበር። የኛ ጀዋል ታክ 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 ታክ፣ السلام عليكم وعليكم السلام የለንም። ወላሂ በጣም እኮ ነው የተጫወተብን። ሼክ ፈውዛን ራሱ እንዲህ ይላል፣ ሱስ ከእንቅልፍ ስትነሳ ራሱ በል በእንቅልፍ መሃል ربما ሱስ ሆኖ ይቀሰቅሳል። እንቅልፍ መሃል ላይ ምን ይሁን አዲስ ነገር፣ ምን ይሁን ያ ኸበር፣ የት ደርሶ ይሆን? ይህ በጣም ነው በጣም በጣም የተጎዳንበት ርዕስ። ጊዜያቸውን በኸይር እናውል። እንደዚህ አይነት ሙሲባዎች በላዎች ሲመጡ ወደ አላህ ልንመለስ፣ ኢባዳ ልንጨምር። ያኔ አሁን አንድ ወንድም እስቲ ቤት እንሂድ እንሸኘህ ካለ ሰማህ፣ ትላንት እኮ ተያዘ እኮ ሰውየው ያኛው ታስሯል። እሺ ምን ይታሰሩ አንድ ሺህ ምን ጠቀመኝ ምን ጉዳይ وش دخلني فيه؟ قال سفيان اتركوا لهم الدنيا كما تركوا لكم الآخرة። አኺራውን እንደተውላችሁ طيب ምን ያደርግልሃል አንተ? ኧረ 10 ታሰሩ እኮ ዛሬ ዋና ዋናዎች እነሱ ገብተዋል። አሁን በጣም أمور طيبة جدا وش يسوي لي ما يفعل شيء። ያኛው እኮ እዚህ እኮ አሁን እንዲህ ብሏል። ይሄ ኸበር ወላሂ ይሄ ዝም ብሏል። ጠረፈት ብን ዓብድ ያለው ንግግር በጣም የሚያምር ነው። ነብዩ ሰለላሁ ሲገጣጥሙት ነው ይደጋግሙት ነበር። ራዊው እንዳለው كان إذا استثار خبرا ነብዩ ሰለላሁ የሆነ ወሬ የሆነ ነገር ከሰሙ ይሄን ይሉ ነበር። ምን ለማለት ነው? አትጨነቅ፣ ዜናው፣ ወሬው፣ አኽባሩ ተንጋሎ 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 መጨረሻ ላይ ሁላሳው አስኳሉ እንደሚባለው ቤት ይመጣል። ባለህበት ትሰማዋለህ። ሲሆን ታገኘዋለህ። خلاص ባትሰማው። ለዛ ነው ጠረፈት ብን ዓብድ ምን አለ? ستبدي لك الأيام ما كنت جاهلا ويأتيك بالأخبار من لم تزودي ويأتيك بالأخبار من لم تبع له بتاتا ولم تضرب له حق موعده። ቃሉ ራሱ ይገልጥልሃል። ما كنت جاهلا ያላወቅከውን ነገር أصلا አሁን ኸበር ሼክ ሙቅብል ፋይዳ كان يقول من أحب أن يجالس الكذابين فليجالس الصحف من أحب أن يجالس الكذابين فليجالس ውሸተኞችን መቀማመጥ የፈለገ ሰው ጋዜጠኞችን ይቀማመጥ። ያን ኢንተርኔት ላይ መጥተው ይጽፋሉ፣ አው ጋዜጣ ላይ ይጽፋሉ። እንዲህ ተባለ፣ እንዲህ ተባለ፣ እንዲህ ተሳዶ፣ እዚህ ተደርሶበት እንዲህ ምናምን ይለቃል። አንተም ብለህ ማሻአላህ ታሰራጫለህ። ከዚያ በኋላ ቆም ሐቂቀተል ኸበር ነገሩ እውነታው እዚህ ነው፣ አይ እዚህ ሳይሆን እዚህ ቦታ ነው የተያዘው። ትንሽ ይመጡና አይ እዚህ ሳይደርስ ሊሄድ አስቦ ነበር ቤቱ ነው የተያዘው። አራተኛ ላይ አይ ሊያዝ ነበር አልተያዘም። ከዛ ሚን ወላሂ ሼክ ሙቅብል ያኔ በሱ ጊዜ እንደዚህ ነገር የለም እኮ ሰዎች በአሁኑ እንዲህ ያሉበት ቢያገኙማ ምን ያህል አኒን ምን ያህል እንደሚሰማቸው ግን አኽባር ሐታ የነሱን ሰምተው አስለም ፋሲቆች ናቸው፣ በመሰረቱ ከዛቦች ናቸው። إن جاءكم فاسق بنبإ فتبينوا وفي قراءة فتثبتوا ማረጋገጥ ግድ ይላል ቢሉ እንኳን ማለት ኹላሳው ኸበር ግን ሆኖ ሆኖ መጨረሻ ላይ ቤት ደርሶ ወላሂ አኽዋን ሐቂቃ ስንት አሁን ወንድሞች የሆነ ነገር አላቸው ይሰማሉ። እንዲህ ሰው ተያዘ፣ እንዲህ ሰው ሞተ። ወላሂ ብትጠይቁኝ ስንት ሰው አለ እዚህ ሀገር የሚባለው ምናምን ወላሂ ምን እንደሆነ አላውቅም፣ ስንት ቤት እንደሆነ አላውቅም። ይሄ ተዝኪያ አይደለም ለማለት የፈለኩት ኢህቲማም ቦታ ካልሰጠው ቦታ ስጠው። ቦታ ሰጥተው የምትጠቀምበት ነገር ከሆነ ልብን ከማጣበብ ሰዓትን ከማቃጠል ከማጨናነቅ ውጭ እስቲ ያለው ፋይዳ ስጠው። የለም። ይህ ነገር በጣም ጂሃድ ነው የሚያስፈልገው። በጣም ራስን መተሳሰብ የሚያስፈልገው፣ ፕሮግራም የሚያስፈልገው። በተለይ ደግሞ ወጣቶች ጠለበተል ዒልም ለዒልም ተፈሩግ ያደረገስ ما يحتاج إلى جوال አያስፈልገው። እኛ እያጣን አይደለም፣ እየታወርን አይደለም። ደርስ እንደሚቀዳበት፣ ደርስ እንደሚበተንበት፣ እንደሚሰራጭ ወላሂ ክፍለ ሀገር አሁን አንዳንድ ቦታ ያሉ ወንድሞች አታስቡ። እዚህ ቦታ ላይ አለ ወይ አይደለም ሙስሊም አለ ወይ ብለህ የምታስብበት ቦታ ደውለው እንዲደርሳለን፣ ደርስውን እንከታተላለን፣ አንዳንዴ መስጂድ ውስጥ እንዲንከፍትና ፕሮግራም ይላሉ። ያ ሁላ ኸይር አለ የለውም አይደለም። ላኪን ወኢስሙሁማ አክበሩ ሚን ነፍዒሂም። ይሄ በሌላ መልኩ ሊያገኙት ይችላሉ። ይሄ ነገር ሳይኖርም ራሱ ዳዕዋ እየተስፋፋ ነበር። ወንድሞች ቅርብም ሩቅም ያሉት እየደረሳቸው ነበር። እና ምን ያህል ፕሮግራም በዚህ ሙናሰባ አድርገን ፕሮግራም እናውጣ፣ ጊዜያችንን እንጠቀም። ወደ አንድ ነገር ከተገደድን በተገደድነው ልክ አው ሓጃ አለን። አሁን አንተ አሁን ሓጃ አለ ትደዋወላለህ፣ ውጭ የሚላክልህ ነገር ሐራም ነው ተው እየተባልክ እኮ አይደለም፣ ግን ሰዓት አድርግለት።
አንተ እኮ ስልኩ አይደለም የሚመራህ፣ አንተ ነህ ስልኩን የምትመራው፣ አንተ ነህ ፕሮግራም የምታወጣለት። የፈለገኝ ሰው ጀዛኩሙላህ ኸይር ስልኬ ከዚህ ሰዓት እስከዚህ ሰዓት ክፍት ነው፣ በዚህ ሰዓት መግባት ይችላል። ካልሆነ ይላክ ይደውል፣ አንተ ክፍት ስታገኝ ትደውልለት። አበቃ። አሁን እኮ ከዚህ አይደለም ተሻግሮ ገና መዋቅዕ ወላሂ የሱራ የነበረን ለሱራ ለፎቶ ሐራም ለሆነ ሩህ ላለበት ነገር ስዕል የነበረን ቦታ ለነበረት መጥራት በጣም ወርዷል እኮ ከቀልባችን በጣም እኮ ነው። ያኔ ታያል ምንም አይመስልም። أذكر مرة خرجنا صنعاء لما خرجنا صنعاء ወደ ሰንዓ ወጣ ስንወጣ ኢሚግሬሽን ሀጃ ነበረን ጀዋዛ ስንሄድ የሆነ ወንድም ከጡላብ العلم የሆነ ጋዜጣ መጣና አየኸው እንዲህ እያለ ነው ብሎ አጠገቤ ላይ ያለው ያሳየው። ከዚያ በኋላ እንዲህ ስናይ የዛ ሀገር መንግስት ከሆነ ሰው ነው እንዲህ ያሳየው። ወላሂ እንዲህ ሱራ አላሁ አክበር ሱራ አለው ምናምን ብለን ዞር አለ። አሁን እኮ ያኔ ሐድት ወላ ሐረጅ ጀዋልህ ላይ ይገባል። እዛ እስቲ አይ ሱራ አያስፈልግም ግን እስቲ ትላለህ። ምን ያህል ይሄ ነገር እንደሄደ ነው። طيب ያ ሱራ ነው፣ ይሄ ሱራ ነው። ያም ሐራም ነው፣ ይሄም ሐራም ነው። طيب ሌላው ሙሲባ ራሱ እነዚህ ሱራ ቤት ነው የሚገባው። ያኔ ስልክህ ላይ የሚወርደው ልጆች ያዩታል። ቤት ውስጥ ይገባል፣ መላእክቶች ይባረራሉ። ይሄ ሊያዝ ዑለማዎች ምን አሉ? ለዑዝር እንኳን ሱራ ብትጠቀም መላእክቶች አይገቡም። ያኔ አላህ ዘንድ ዑዝር አለ። ለምሳሌ መታወቂያ ላይ ፎቶ አለ አይደለ? ፓስፖርት ላይ ፎቶ አለ፣ ብርህ ላይ ፎቶ አለ። ቤት ብታስገባው ወንጀለኛ አይደለም። ምክንያቱም አስገድደውሃል፣ ተገዳን፣ አንተ ፈልገው አይደለም። فلا يكلف الله نفسا إلا وسعها። መላእክቶች ግን አይገቡም። የረሕመት መላእክቶች አይገቡም። ዑዝርም ቢኖርህ መደሊል ዑዝርም ቢኖርህ መላእክቶች እንደማይገቡ ደሊሉ ምንድነው? ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ቤታቸው ውስጥ كان جرو كلب ቡችላ ነው ትንሹ አልጋቸው ስር ገብቶ ነበር። አላዩትም። ነብዩ ሰለላሁ ዐለይሂ ወሰለም ዑዝር አላቸው፣ መግባቱንም አላዩትም። ጅብሪል ቀጥሯቸው ነበር። ሰዓቱ ሲደርስ ሲጠብቁት አልመጣም። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ተደናገጡ። ወላሂ ማ አኽለፈኒ ወላሂ ቃሉን እኮ አጥፎ አያውቅም ጅብሪል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ሲፈልጉ ዞር ዞር ብለው ሲያዩ እዛ ስር አልጋ ስር የገባ ትንሽ ቡችላ አው ውሻ ልጅ አገኙ። ከዛ አወጡትና ውሃ ፈሰሱበት ነብዩ ሰለላሁ ዐለይሂ ወሰለም። ጅብሪል መጣቸው። ጅብሪል መጣ። ከዚያ በኋላ فقال والله ما أخلفتني አሉት ነብዩ ሰለላሁ ዐለይሂ ወሰለም። ቃልህን እኮ አፍርሰህ በዚህ ሰዓት ብለህ እኮ አፍርሰህ አታውቅም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጨነቃቸው ለምንድነው? فقال إنه كان في البيت جرو كلب وإنا لا ندخل بيتا فيه كلب ولا صورة። ያኛው ውሻ ነበር እኮ አሁን ነብዩ ሰለላሁ ዐለይሂ ወሰለም አላቸው የላቸው አላወቁ፣ ግን ጅብሪል አልገባም። ዑዝር አላቸው ነብዩ ሰለላሁ ዐለይሂ ወሰለም እስካሉ አልገባም። ሱራውን ለመያዝ ዑዝር ቢኖርህም መላእክቶች አይገቡም። መላእክቶች አይገቡም ሲባል የሚጽፉብህ መላእክቶች አይደሉም። እነሱ የትም ሽንት ቤትም ብትሆን ከአንተ ጋር ናቸው። ما يلفظ من قول إلا لديه رقيب عتيد። لكن ሙናዊ ፈይድ አልቀዲር ላይ ሌሎችም እንዳስቀመጡት لا تدخل الملائكة መላእክቶች አይገቡም ማለት ملائكة الرحمة የራህመት መላእክቶች አይገቡም። ራህመት የለም ታውቃለህ። አሁን ካየህ ሩበማ ችግር የሚበዛው ጭቅጭቅ የሚበዛው በረካ የሚነሳው ከዚሁ ሱራ ቤታችን ውስጥ አለ። طيب ተገደሃል ምን ላደርግ ልትል ትችላለህ። የተገደድከውን ሱራውን መታወቂያውን ብሩን ስትገባ የሆነ ቦታ አስቀምጠው ችግር የለም። ኮሞዲኖ አሁን የሆነ ስር አዎ የሆነ ክፍል ላይ ተቀመጥ፣ ሌላ ክፍል መላእክቶች ይገባሉ ኢንሻአላህ። ምን ያህል ሕፋዝ እንደሚያስፈልገን ነብዩ ሰለላሁ ዐለይሂ ወሰለም أعدوا ستا بين يدي الساعة ቅያማ ፊት ለፊት ስድስት ቁጥር አሉት ለዐውፍ ብን ማሊክ ቡኻሪ ዘገበው። አይ ስድስቱ ሲከሰቱ موتي ثم فتح بيت المقدس ثم موتان ليأخذوا فيكم كقعاص الغنم ثم كثرة المال وإفاضته ثم فتنة لا يبقى بيت من العرب إلا دخلته ثم هدنة تكون بينكم وبين بني الأصفر فيغدرون فيأتونكم تحت 80 غاية تحت كل غاية 70,000። እነዚህ ስድስቱ የቅያማ ምልክቶች ቁጥር አሉ። ከነዛ ነብዩ ሰለላሁ ዐለይሂ ወሰለም አሉ ፊትና አንድ ፊትና ነች፣ ያቺም ከቅያማ ምልክት ነች። لا يبقى بيت من العرب إلا دخلته ከሙስሊሞች ለማለት ነው። አንድም ቤት አይቀርም ያቺ ፊትና ብትገባ እንጂ ሁሉንም ቤት የምትገባ ፊትና። አንዳንድ ዑለማዎች ይህ ፊትና ሁሉንም ያዳረሰው ፊትና ምንድነው? የዑስማን መገደል ነው አሉ። ምክንያቱም ሁሉንም ሰው ነካክቷል።
ሌሎች ደግሞ ዑለማዎች ምን አሉ? ይህ ፊትና ማለት ፊትነቱ ተስዊር ነው። ይህ የፎቶ ሩህ ያለው ነገር ፎቶ ስዕል የዛ ፊትና ነው አሉ። ማዛ አሉ ዑለማዎች። ምክንያቱም ሁሉም ቤት ነው ያለው፣ ሱራ የሌለበት ቤት እኮ የለም። በዛ ላይ እኛ ደግሞ እንዲህ በልቅነት በተሳሁል እንደዚህ እንደፈለግን እያደረግን እያስፋፋን ከአን ለም የኩን ሸይ ምንም ያሌለበት ይመስላል ጉዳዩ። ልበል ዑለማዎች አይደለም እንደዚህ አይነት ሱራዎች ቀስ በቀስ ወይ ሱራ ማየት ላይ ትዘናጋለህ፣ ቀስ በቀስ ሱራ መቅረጽ ላይ ትዘናጋለህ። ያኒ ጥላ ነው እኮ ትንሽ ጭንቅላቱ ተሸፍኖ ግብረ ሱራ እኮ። ከዛ የበለጠ ደግሞ እንደገና አንዳንድ ዑለማዎች ሐታ በህይወት እያለ እጁን ራሱ መቅረጽ የለብህም በህይወት ያለውን ይሄን ከቀረጽክ ሱራ ነው ይላል። አንዳንድ ዑለማዎች ምን ማለት ነው? ተሳሁል ይፈጥርብናል። ይሄ ቀስ በቀስ طيب እጁ ምናምኑ ሄደናል ከኋላ ብሎ ይቀርጻል። አንዳንድ አይ ፊቱን ሸፍኗል ብለን እንቀርጻለን። ፊት መሸፈን ሱራ ነው። ጭንቅላት ከሄደ ነው فإذا ذهب الرأس فلا صورة ያሉት ሳይሆን ተሳሁል ይፈጥርብናል ሱራ መቅረጽ። አይ ቪዲዮ ነው። ከዚያ በኋላ ደግሞ ሌላ ከሱራ ይገባል። ቪዲዮ ይላክልሃል፣ ቪዲዮ ይላክልሃል፣ አው ሱራው ይላካል። አንተ አልቀረጽከው። ከዛ ኮፒ አድርገህ ስታባዛው አንተ ቀረጽከው። አንዳንድ ሰዎች ምን ይላል? ለምሳሌ መጅሙዓ ውስጥ ሱራ ሲለቀቀው ቪዲዮ ይገቡና mark ያደርጉትና ከዛ እሱ ላይ ተዕሊቅ ያደርጋሉ። ይሄ ሱራ ያለው አንተም ሰውረሃል። ምክንያቱም አንተ እንትን ስታረገው ገብቷችኋል አይደል? ለመመለስ ታሊቅ ለማድረግ ስትነካው ኮፒ አድርገህ ነው የምታደርገው። እዚህ ቦታ ላይ ሰውረሃል። ተስዊር ባባዛ ቁጥር ሁላ ይሄን እንዴት ነው የምንጠነቀቀው? ሱራ ውስጥ እንገባለን ቀስ በቀስ ተሳሁል ውስጥ ይገባል። ለዛ ነው ዑለማዎች ቀደምቶች ተስዊር ዛፍም ራሱ አትቅረጽ፣ ዛፍም ሩህም ያሌለበት ነገር አትቅረጽ። ምክንያቱም ቀስ በቀስ ተሳሁል ካየህ አሁን ያምሩ እነዚህ ዛፎች ልቅረጸው ብለን ወፍ ይገባብሃል። አላሁ ሙስተዓን የሆነ ነገር ይጥልሃል። አው ተሳሁል ቀስ በቀስ አይ ይሄም ከታች ምናምን። ለዛ ነው ኢብን አባስ ያ ሰው መጥቶ ቡኻሪ ለዘገበው መጥቶ ሲጠይቀው ስለ ተስዊር ጠየቀው። ቃላ ላ ተሰወር አና ረጁሉን ስንዓቲ ምን ሃዚህ ተሳዊር አለ። እኔ አንድ ሰው ነኝ፣ ምግቤ፣ ርዝቄ፣ ገቢዬ እየሳልኩኝ ነው እነዚህ ስላለው ምን ትለኛለህ ብሎ ሲለው ፈቃለ ላ አቁል ለክ ኢላ ማ ሰሚዕቱ ምን ረሱል ላህ አጠነከረበት። ምክንያቱም ጠንከር ያለ ነገር ነው። ከነቢዩ ስ ሰለም የሰማሁትን እንጂ አልልህም አለ። ነቢዩ ስ ሰለም ምን ሲሉ ሰምቻለሁ? إن الذين يصورون هذه الصور يعذبون يوم القيامة يقال لهم أحيوا ما خلقتم። ይሄን ሱራ የሚጠቀሙት የሚሰውሩት የቅያማ ቀን ይቀጣሉ፣ የፈጠራችሁትን ሩህ አስገቡበት ይባላሉና ተው አለው። ፈረበ ረጁል ሰውየው ተቆጣ። ርዝቄ ነው ገቢዬ ነው ምን ልስራ እንደሚሉ ሰው ጠይብ አላህ ስብሐነሁ ወተዓላ አስፍቶ የሰጠው ምድር በዚህ ሐራም ነገር እንጂ የለም። አሁን ሰዎች እንደምትላቸው ይሄ ሐራም ነው ጫት ጫት ተው፣ አላህ ርዝቁን ይስጥ። ይሄ ሙዚቃ ሐራም ነው ተው። አላህ ስንት ርዝቅ አለው። የአንተ ርዝቅ ሰው ሁላ ስንት ምድር ላይ ሐላል እያለው ከዚህ ውጪ የለም ርዝቅ። አይ እኔ ገቢ ሰውየው ተቆጣ። ከዛ ኢብን አባስ ምን አለ? إن كنت لا بد صانعا فعليك بمثل هذه الصور الشجرة وما لا روح فيها። የግድ ስማ ወይ ቆየውልሃል የግድ እምቢ ካልካል ሻሂዱ ይሄ ነው። ኢብን አባስ አላሰውር ችግር የለውም ዛፍ ሸጀር ሩህ የሌለበት ሂድና ቅረጽ አባዝ አላለም። إن كنت لا بد صانعا የግድ አይቀሬ ከሆነ የግድ ነው መሰወር አለብኝ አማራጭ ካጣ እንደዚህ አይነቱን ዛፍ ሄድና ቅረጽ። አማራጭ ሳለ وما لا روح فيه ሩህ ያሌለበት ይሄም ምን አይደለም ተወሶ ትንሹንም ትልቁንም መሰወር አይደለም። ለበሩራ ሊሆን ይችላል፣ ለሓጃ ሊሆን ይችላል። እንደ አስፈላጊነቱ ሩህ ያሌለበትን ነገር መቅረጽ ሐራም ነው ማለት አይደለም። ራጅ ግን አናስፋው አናብዛው። እኛ ሰለፊዎች አህል ሱና ወል ጀማዓ ማለት መገለጫችን እኮ ቁርአን ሐዲስ ማንጸባረቅ፣ ትንሹንም ትልቁንም ከሱና ተጥቢቅ ማድረግ፣ ትንሹ ሱናው እንኳን እንዳያመልጠን እንጣጣራለን። ምንድን ነው ልዩነታችን? ዒልም ላይ ትኩረት። ሰለፎች አሁን እያሳለፍ ተርጀማቸው ዒልም አመል፣ መማር መስራት፣ ሱናን አጥብቆ መያዝ፣ ሸዲድ ተመሱክ ቢሱና ተርጀማቸው ላይ እንደምናሳልፈው የዘይድ ብን ሃሩን ሌሎችም ላይ ሱና ላይ በጣም ጠንካራ ነበሩ። ሱና ትንሹን እኛ ወንጀሉን አሁን በዛ በኩል ክፍተት እየፈጠርን አው ጊዜያችንን እያቃጠልን። ኢብኑ ቀይም ضياع الوقت أشد من الموت፣ ጊዜ መቃጠል ከሞት ይበልጣል። ምክንያቱም ከሞት ከጀሰደ ወደ አላህ ትገናኛለህ። ኸይር ከሆንክ ኸይር፣ ጊዜ ከተቃጠለ ግን በአካል እያለህ ሞተሃል። ለኔ ቁርአን አታወሳም፣ ነብዩ ሰለላሁ ዐለይሂ ወሰለም ሱና አታወሳም፣ ሐዲሳቸውን አታፍዝም። ዒልም እስቲ እንመልከት ራሳችንን። አኽባር፣ ስልክ፣ ነሽራ ምናምን ካል ነሻጥ አለ። እስቲ ቁጭ በል አንድ ሰዓት ደርስ እስቲ። ኧረ ረዘመ፣ ኧረ ይሄ፣ ኧረ ንገሩት በጣም የለም። አያቸው አይደል? ወሬ ከሆነ ስልክ ምንም አይመስልም። 2 ሰዓት ሐታ አይንህን እኮ ትጎዳለህ። ወላሂ ለራስ ራሱ ለጤንነት እንኳን አለማሰብ ነው። አንዳንዴ ያማል አይንህን፣ አይኖችህ ያነባሉ እንዲህ ይላሉ። ገና ኧረ ስልክ ስጠቀም መነጽር ያስፈልገኛል ስልክ ትላለህ፣ ድንበር ታልፋለህ። ይሄ ሁሉ ራሱ በአይንህ በአካልህ ትጠየቃለህ። እነዚህ ነገሮች ሙሂም ናቸው ያ ኢኽዋን። በተለይ ነሽረት አልአኽባር፣ ይሄ ዜና የሚባለው ነገር፣ ኸበር የሚባለው ነገር እንዲህ በሚቀስ በቀስ ያኒ አንዳንድ ወንድሞች አብዛኛው ብዙ ሰዎች አሁን ራዲዮ አላቸው ኸበር የሚከታተሉበት። طيب እዛ ውስጥ ያለው ሙዚቃ፣ እዛ ውስጥ ያለው በያ የማንን ኸበር ነው የምትሰማው? ما تصدق ولا تكذب። أقل شيء የሚባል በእነሱ ኸበር لا تصدقهم ولا تكذبهم የሚፈለገው ብቻ ነው የሚሰጠው። ማሸበር ደግሞ ማንቀጥቀጥ ደግሞ መጨመር ደግሞ እንዲህ ማለት የተፈለገ ነገር ነው። ይህንን ነገር ፕሮግራም አድርገን ሐቂቃው ትደርስበታል። እውነታው ይመጣል። እውነት ያለ ነገር ነው። እውነት አስፈሪ ነገር አለ፣ እውነት ሐቂቃዊ ነገር አለ። ተጨባጩ ነገር የምትደርስበት ነው፣ የምታየው ነገር ነው ፊት ለፊት። ወየእቲከ ቢልአኽባር መን ለም ትዘውድ። ሌላ ስልክ ማለት ሐራም አይደለም። ማወቅ ያለብን ኒዕማ ነው። በቦታው ከተጠቀምነው ስንት መልእክት አለ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ቃለ ወየተቃረቡ ዘማን፣ ከቂያማ ምልክቶች ጊዜ ይቀራረባል አሉ። ዑለማዎች ሲፈስሩ ጊዜ ይቀራረባል ማለት ብዙ አይነት ነው። ጊዜው አንዱ ሰዓቱ ራሱ ወር የነበረው በሳምንት እንደ ሳምንት ይሄዳል። ሌላ ጊዜ በሳምንት የምትሰራውን ስራ እዚህ ቦታ ላይ በወር። አይ ምን ማለት ነው? ጊዜው በረካ የለውም፣ አጭር ነው። ሌሎች ምን አሉ? ዓለምን ይቀራረባል ዓለም አሉ። አይ ሌላ ጊዜ በ2 ወር በ3 ወር ታቋርጠው የነበረውን መንገድ አሁን በጣይራ በ plane ወዲያው ታቋርጠዋለህ። ሌላ ጊዜ በ2 ወር የምታደርሰውን መልእክት አሁን ሙባሸረ ታደርሰዋለህ። ያኒ በቦታው ስትጠቀም ትልቅ ኒዕማ ነው። መልእክት ይኖርሃል፣ ዳዕዋ ታረግበታለህ፣ ኸይር ትበትንበታለህ፣ ቅርብም ሩቅም ላለው ስንቱን ነው ያ ኢኽዋን። ብዙ ኸይር አለ። እነዚህ መጅሙዓቶች ቀናቶች በጊዜው ለተጠቀሙ ዘመዶቹን ይሆናል፣ አዋሞች ይኖራሉ፣ ሸሪጥ ትሰጣቸዋል፣ ታስገባቸውና ደርስ ተከታተሉ ትላቸዋል። ሩቅ ያሉ ሰዎች አሉ፣ ወደ ዑለማዎች መድረስ አው ወደ እንደዚህ አይነት ደርስ ቦታ መሄድ አይችሉም፣ ባሉበት ታደርስላቸዋል። እንዲሁም ኢዛዓ ቀጥታ ስርጭት ይሆንና በጥሩ መልኩ ደርስ ብቻ የሚሰራጭበት አላህ ሲያገር የመሳሰሉት ጥሩ ጎን ናቸው፣ ኸይር ናቸው። ግን ጥሩን ጎን አንድ ሰዓታችን እንዳይፈጅ፣ ሁለተኛው ሐራም ቦታ መግባት የለበትም። ሶስተኛው ለሱፈሃዎች መስጠት አያስፈልግም፣ ሴቶችና ልጆች። ወላ ትኡቱ ሱፈሃ አምዋለኩም። ሙሉ በሙሉ ሁሉም ሴቶች ሰፊህ ናቸው ሁሉም ወንዶች ማለት አይደለም። ግን አቅል ያስፈልገዋል፣ ብስለት ያስፈልገዋል። የግድ ካስፈለገ ጥሪ የምታገኛቸው አስቀምጥላቸው። ካልሆነ ደግሞ የሆነ መልእክት የግድ ደግሞ ያስፈልጋቸዋል ብለህ የምታስብ ከሆነ አቅል ናቸው። ሰዓት የፈለገ አቅል ነጥብ አንድ ብትሆን አው ልጅ በጣም እሱ እኮ ጥሩ እሱ እኮ ከሱ የበለጡት ናቸው የት እንደደረሱ ዳሩል ሐዲስ ደማጅ ላይ ሄደው ምን አይነት የአይን ማረፊያ ይባሉ የነበሩት ምን ዓለም ውስጥ እንደገቡ ያኒ አይደለም አንተ ልታስበው እንዲህ ተሰውር ማታረገው ከተፈጥሮ የሚጋጭ የሆነ ዓለም ውስጥ ገብቶ የተገኘው አለ። ስለዚህ አንተ እንዲህ ናቸው ጥሩ ናቸው አይደለም፣ ጥሩ ናቸው አላህ ይጠብቅልህ፣ ጥሩ አድርጎ ያቆይልህ። ግን ፕሮግራም ይኖርህ። ስልክ አንተ ባሌለህበት አይጠቀሙ። ካስፈለጋቸው ደርስ እንፈልጋለን ፕሮግራም ሙሐደራ በእኛ ደርስ እንዲህ ተጀምሮልናል በዚህ መስመር طيب جزاكم الله خير ኑ በይነው ብረሻ ለምሳሌ እኔ ባለሁበት ተከታተሉ። ከኢሻ በኋላ እስከ 4 ሰዓት ደርሱን አውርዳችሁ ያዙ፣ በዚህ አዳምጡ። አው ደርሱን አውርደህ ስጣቸው፣ ያው በዚህ ተከታተሉ። ቤት ውስጥ የሚያዳምጡበት ነገር እንደ ቴፕ የመሳሰሉ አዘጋጅ፣ ችግር የለው። ይሄ በጣም አላህ ፊት የሚያስጠይቀን ነገር ስለሆነ በጣም የሚበዛ ነገር ነው። በጣም ብዙ ወላጆች ሸክዋ የሚያቀርቡበት በጣም ሁላችንም ሊያሳስበን ሊያስጨንቀን ራሳችንን ልንተሳሰብ ከተናጋሪው ጀምሮ ራሳችንን፣ ሰዓታችንን ወላሂ ደማጅ ላይ አኽዋን ሐፊዘኩሙላህ በብዛት ወንድሞች የተጠቀሙት ስልክ አልነበራቸውም። ስልክ አልነበረም። ያኔ ስልክ ስትፈልግ የግድግዳ ስልክ ታውቁታላችሁ። በአመት አንዴ ነው ቤተሰብ ጋር የምትደውለው። እሱን ነበር ሼክ አትያዙ ቢለን። ይሄ ትንሹ አለ አይደል መልእክት የምትቀበልበት እሱ ራሱ አያስፈልግህም። አንተ ጣሊብ العلم ነህ፣ ለዕልም ነው የተቀመጥከው። ሌላ ኃላፊነት ጀርባህ ላይ የለም። የምትፈልገው ሰው ካለ ሄደህ እንደማንኛውም ሰው ትጠቀማለህ። ግን እዚህ ቦታ ላይ ግን ሀሳብህን ለምን ይበታትናል? 5 ደቂቃ ለምን ይወስድብሃል ነው እየተባለ ላይ ነበር። አሁን እኮ እየወሰደብን ሰዓታት 2 ሰዓት ወደ ሐራም እየጎተተን ሱራ እያስገባ ምን በዛን ሰዓት ብዙ የተጠቀሙት ከወንድሞች አላህ በረካ ያደረገላቸው ይሄን ትንሿን ኤርገንዷን ሳያውቁ ያኔ ይቀራል። ጠዋት ተነስተህ የሚያስጨንቅህ ስንት ሙራጃ አላርግም፣ ምን ኸበር ላይ ነው፣ ከማን ልደዋወል ነው፣ ማን ሊገባ ነው አለ። ትንሽ ቆይተህ ቁርስ መጣ። ከዛ በኋላ ምንድነው ማፍዘው የዛሬ ነው የምትለው። ህዝቡም ከሰለቸ ከሙራጃ መክተባ ገብተህ አንድ ነገር አጥንተህ ትወጣለህ። ከዛ ቀይሉላ ሰዓት ነው 5 ሰዓት ላይ ታርፋለህ። ከዞር በኋላ ምሳ ሰርተህ ቁጭ ብለህ ደርስ ነው። ከአስር በኋላ ደርስ ነው። ከመግሪብ በኋላ ደርስ ነው። ከኢሻ በኋላ ሙራጃህን አድርገህ ትተኛለህ። ያኒ ከዕልም ወደ ዕልም በረካ አለ። ያም ሆኖ ሰዓቱ ያጥርብሃል። አንዳንዴ ማታ አትተኛም፣ አንዳንዴ ደግሞ ያው የምትሆነው ትሆናለህ። ይህ ጊዜ በዛን ሰዓት ዒልም አገኝ መጠቀም እትኛ ጉጉት ይኑረን። እኛም ቀን ጊዜያችን መጠቀም መጣጣር፣ ጅህልናን እናንሳ። ደርሱ ምን ተባለ ለምን አልገባኝም? ከደርስ በኋላ ሙራጃ፣ ከደርስ በፊት ቀደም ብለን ገብተን ሙራጃ። طيب አላህ ትልቅ የሆነ ፈተና ገጠመን ዘንድሮ ፈተና። ከመስጂዶቻችን ተከለከለ። ሙስሊሞች ከመስጂድ በታሪክ አይታወቅም ከመስጂዶች መራቅ። طيب ከመስጂድ ራቅን። አላህ Subhanahu Wa Ta'ala የእኛን ተውበት ካየ ኸይር ካሳየን ከተጸጸትን ከተሰማን አው ከኛ ሳሊሆች ምስኪኖች አልቅሰው ዱዓ ባረጉት አላህ ይከፍትልናል። አላህ Subhanahu Wa Ta'ala ቅርብ ያደርገው። ሲከፍትልን ወደ ነበርንበት መዘናጋት። መስጂዶች ለምን አይከፈቱም? የት አሉ? እንዲህ ነው። طيب አላህ Subhanahu Wa Ta'ala ያላችሁ ሲከፍት ያው መዘናጋት ነው ከደርስ፣ ያው ከጀማዓ መዘግየት ነው፣ ያው ቀብልያ ለመስገድ ነው። ያኔ ያለን ኒዕማ አናውቅም። ደርሱ ይፈሳል። ቃል አላህ ቃል ረሱሉህ ነው የሚሰማው። ፖለቲካ የለም፣ አኽባር የለም። ሐታ ሰምተህ ተጣበህ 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 መሻክል ቁጭ ብለህ ቃል አላህ ቃል ረሱሉህ ቃል الصحابة ሲባል ተዝሀብ የዝሀብ الهموم ጭንቀት ይሄዳል። ሼክ ሙቅብል እንዳለው فإني أكون مهموما فإذا قرأت صحيح مسلم وقلت حدثنا يحيى بن يحيى قال قرأت على مالك نسيت هم الدنيا። يعني ሼክ ሙቅብል ከነበረበት ኃላፊና ረሒመሁላህ ጭንቀት ላይ ሐሳብ ላይ ሆናለሁ። ልክ ኪታቡን ከፍቼ ሙስሊም ኢማሙ ሙስሊም ሐደሰና ብሏል ሲባል ወላሂ የዱንያ ጭንቀት ይሄደኛል ረሳዋለሁ። እኛም ደግሞ በአቅማችን በደካማው ዒልማችን ኢማናችን የምናየው ነገር ነው። ሁላችሁ የምታውቁት ይመስለኛል። መሻክል የቤቱም የውጩም ፊትና፣ ዱንያ ፊትና ነው። ዒልም ላይ ቁጭ ብለህ ኪታብ ከፍተህ ፋይዳ ስትሰማ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ምን ያህል ቀልብህ እንደሚረጋጋ። حين قد ذكر فيها سكينة ነብዩ ሰለላሁ ዐለይሂ ወሰለም እንዳሉ ተነዘለት ዐለይሂም ሰኪና፣ ሰኪናን እርጋታን ታገኛለህ። ይሄንን ነገር ማሳየት አለብን። ኢና ካሽፉ العذاب قليلا ኢነኩም አኢዱን። አላህ ሙሽሪኮች እንዲህ ነው እንመለሳለን እንዲህ ብለው ሲሉ ትልቅ ቅጣት ሲይዛቸው ድርቅ ሲራቡ አላህ ምን አለ? እናነሳላችኋለን ይህን ቅጣት ግን ወደ ነበራችሁበት ትመለሳላችሁ፣ ወደ ትዕቢተኝነት፣ ወደ መዘናጋት፣ ወደ በአላህ ወደ አለማመን። ምን ያህል እኛ ተምረናል ከዚህ ከምንቀጣበት ነገር፣ ከዚህ ከመስጂዶቻችን መራቅ፣ ከኢባዳ መዘናጋት። እንደፈለክ ክፍት እኮ ነው። ትወጣለህ፣ ትገባለህ፣ ትሰግደህ የፈለከው መስጂድ እያማረጥክ ወደዚህ ትላለህ። ጀማዓ ቀብለ ከፈለክ ጁምዓ ቀን 1 ሰዓት 2 ሰዓት እንደፈለክ ትሁን፣ ግን እንደፈለክ ትላለህ። ቁጭ ብለህ ካፌ እንኳን ክፍት خلاص አልወጣም ለኢባዳ ብለህ ራሱ ቁጭ ብለህ ሻይህን ከዛ የቤቱን ጨርሰህ የጎረቤቱን ከዛ የካፌ ጠጥተህ ምን ብለህ ግማሽ ሰዓት ሲቀር አላሁ አክበር ገብተህ ከዛም ከጓደኛ ታወራለህ። የታለ አላወቅነውም ነው። እስትግላል መማር አለብን ከሚከሰተው አላህ ከኛ የሚፈልገው ወደ እሱ እንድንመለስ ነው። ያለንበትን ኒዕማ እንድናቅ ነው።
አላህ የዋለልን ኒዕማ ብዙ ነው። ታውቃላችሁ። ይሄን እንኳን ስታጡ አሁን ኢንተርኔት ሲዘጋ እንኳን ምን ያህል አንተ ኸይር ስራ የምትሰራበት ነገር ነበር በዚህ ስልክ፣ ምን ያህል ሀጃህን የምትፈጽምበት ነበር፣ ምን ያህል ብር ይቆጥብልህ ነበር። ጠይብ ሲዘጋ አንተ አስታውስ፣ ትልቅ ኒዕማ ላይ ነበርኩኝ ለካ በሐላል ተዘጋ። ምን ማለት ነው? ይሄ ኒዕማ ነው እንጠብቀው፣ ሐራም ነገር ላይ አናውለው ማለት ነው። አላህ Subhanahu Wa Ta'ala ሰምተው ከሚጠቀሙት ያደርገን። አላህ Subhanahu Wa Ta'ala ዲናቸውን አጥብቀው ይዘው አላህን Subhanahu Wa Ta'ala ወደው በዒባዳ በዕልም በዐመል በሱና እሱን ከሚገናኙት አላህ Subhanahu Wa Ta'ala ያደርገን። ጀዛኩሙላሁ ኸይር። አፍወን ጠወልት። ከወንድሞች መልእክት ነበር። እሱ በርጋ ሰዓት ካለፈ በኋላ ከተዘጋ በኋላ መቆም የሚለው ነገር ኢንሻአላህ ሰዓቱ ግልጽ ይሆናል። የሚከፈትበት ሰዓት ከዛ በኋላ የሚገባበት ከዛ በኋላ ሁላችንም ወደ ሐጃችን እንሄዳለን። ያኔ ተቃጥሏል ዛሬ አው ሰዓቱ አልፏል። ሌላ ጊዜ በተለይ ከመግሪብ በኋላ ወዲያው እንደምታውቁት የሚገቡት ይገባሉ፣ የሚወጡት ይወጣሉ። ከዚያ በኋላ ሙበነድ እንደሚሉት የመኒዎች ዝግ ነው። ከዚያ በኋላ خلاص ወደ ሐጃችን እንሂድ። ሩበማ አንዳንዴ ልታይ ትመጣና ከፍሎስ خلاص ዝግ ነው። ወደ መቆም የሚለው ነገር አው ተጀምሁር መሰባሰብ እንደምታውቁት እናንተ ያለንበት ወضع አለ። አላህ ያንሳልን። አላህ በላ የሆነውን ያንሳልን። አላህ Subhanahu Wa Ta'ala ከመስጂድ የሚጀምር የሆነውን በላ ይሄን ያንሳልንና ወደ ነበርንበት አማን፣ ወደ ነበርንበት ዒልም፣ ወደ ነበርንበት ዳዕዋ፣ ወደ ነበርንበት ነሻጥ መስጂድ ጠዋት ደርስ ታውቃላችሁ፣ ነሻጥ ዒባዳ ኸይር ነገር ላይ ተዓውን። እኛ ታውቃላችሁ ነሲሃ እንደራረጋለን። የበለጠ ክፍተቶችን ስለማንወድ የበለጠ መጠነካከር ስላለብን የበለጠ በዒልም በዐመል በሱና የተገናኘን ሰዎች ስለሆነ ያለንበት ኸይር ትልቅ የሆነ ኸይር ነው። ያንንም ኸይር አላህ እንዲመልስልን እንጠይቀው። ዱዓ ደግሞ እናደርግ ያኽዋን። እነዚህ ነገሮች ዱዓ ላይ ነው የሚመጡብን፣ ያዘናጉናል። አሁን ሙሲባ በላ ከመስጂድ መራቅ ከባድ ነገር እኮ። በዛን ጊዜ ግን ምን ያህል ዱዓ እያደረግን ቤታችን ቀብልያ ሰግደን ለይልም አላህ ባገራልን ተነስተን ያ አላህ መስጂዶቻችንን ክፈትልን፣ ዳዕዋችንን ጠብቅልን፣ ወንድሞቻችንን ጠብቅልን፣ ሸር የሆነውን አንርሳ። ደግሞ ዱዓ እናደርግ ለዳዕዋችን ለወንድሞቻችን ሁሉም ኸይር ላይ ለሚቆሙት على رأس أخونا أبو عبد الرحمن عافاه الله وحفظه አላህ በሄደበት ሁሉ ይጠብቀው። ዱዓ እናደርግ። ይሄ ሁሌም ተንቢህ ላረግ ብዬ የምረሳው ነገር ነው ያኽዋን። ኢማም አሕመድ ረሒመሁላህ ሰላት ውስጥ ለአምስት ሰዎች ዱዓ አረጋለሁ ይል ነበር። ከነዛ ላይ ኢማም አሕመድ አቡ ዙርዓ አላህ ምን ሲሉት አቡ ዙርዓ ወጣት ነህ ወጣት ትላለህ ብሎ ጠያቂው ተነዳ። አላህ ሱና የረዳበት አገሩ ላይ ሱና ላይ የሚቆሙ የሚታገሉ ጊዜያቸውን ሰጥተው ለሁሉም ወንድሞቻችን አላህ ይጠብቃቸው። صلى يحفظ أخانا أبو عبد الرحمن أينما كان، صلى يحفظ أخانا أبو يحيى أينما كان، صلى يحفظ أخانا أبا إبراهيم وسائر إخواننا أينما كان، ويحفظنا ويحفظ إخواننا ويدفع عنا وعنكم كل سوء ومكروه. جزاكم الله خير. በዚህ አጋጣሚ ስለ ስልክ ነው ስለ ናይክ ነው? ስለ ናይክ በአሁኑ ሰዓት ናይክ ያው ተነግሯል። ብዙ ጊዜ እነዚህ አርማዎች መጥፎ የሆነ አርማ አለ፣ መጠንቀቅ አለ። ምን ለብሰው ልብስ ማስታወቂያ ነው። ጽሁፍ ቢቻል ልሙጥ ይሁን ምንም ነገር አይጻፍበት፣ ኸይሩም ሸሩም። ስለ ቁርአን አያ ቢጻፍ ስህተት ነው ነው የምንለው። እንዲህ አያደርጉም ነበር። ቁርአንን ማራቅ ሐዲስን ማራቅ ማላቅ ማለት እንዲህ ማለት አይደለም። አሁን ግድግዳ ላይ ይሄ ቁርአን የወረደው ልንሰራበት ነው ልንሰግድበት። የስልክ ጥሪ ማድረግ ተጠንቀቅ። ያልሆነ የስልክ ጥሪ አታርጉ። የቁርአን አያም ይሁን እንዲሁም የዑለማዎችን ንግግር ይሁን አው የእኛም ንግግር አንዳንድ ወንድሞች አስለሁላህ ጥሪ ያደርጋሉ። ይሄ አይወደድም። ያኹን ሼክ ኢብን ሂዛም ሌሎችም የማን የኔንም ንግግር አው የሌሎችም ወንድሞች ንግግር አታደርጉት። ይሄ ማለት መውደድ አንተ ከፍተህ አዳምጠው ፋይዳ ካገኘህበት። የዑለማዎችን ንግግር እንዲሁ አይወዱም። ሼክ ያህም ራሱ አይመክረን ነበር ንግግሩ ጥሪ አው ሼክ ኢብን ሂዛም ራሱ ብዙ ጊዜ ይደጋግም ነበር ደርስ ላይ ሲጠይቁት ይሄ ከማላቅ አይደለም ይመስላል። ማላቅ ማለት መጽሐፍ ማንጠልጠል ህዝቢዎች እንደዛ ያመጡት ግምት ነው እንጂ ሰለፎች ይሰሩበታል። ከብን ዑመር መጥቷል ቁርአን አያተል ኩርሲ አንጠለጠለ የሚለው ከአንዳንድ ሰለፎች በምን ፈሰሩት ዑለማዎች አይ ለልጆች እንዲያፍሱ ብለው ጽፈው ያንጠለጥሉላቸው ነበር በትልቅ ነው አንገታቸው ላይ።
እንጂ ለሌላ ትርጉም አይደለም። ስለዚህ አግባብ አይደለም። በዛ ላይ ደግሞ ገና የእንግሊዝ የሆነ ማስታወቂያ ጽሁፍ ይኖራል። ከዛም በተጨማሪ እንደገና አንዳንዴ በጣም ቀቢህ ናቸው። ሱብሃንአላህ፣ አንዳንድ ሲነግሩ አንዳንድ ቋንቋ የሚችሉ ሰዎች አንዳንድ ጽሁፍ ማድረግ እንደሆነ ምን ብለው እንደሆነ ታውቃላችሁ? ትርጉሙ እህቴ ለሽያጭ ነች ይላል ትርጉሙ። ያኔ እህቴን እሸጣለሁ ማለት ነው። አንዳንዶች ደግሞ እነዚህ አሁን ብልሽ የሆኑ ተፈጥሯቸው የተበላሹ ወንድ ከወንድ የሚጋቡት አሉ አይደለ? የእነሱ አርማ አለ በብዛት እነሱ አርማ ናቸው። ያኔ ዓለም አቀፍ ድጎማ አለው ብልሽቱ ስለሚፈልግ ማለት ነው። ተበላሽ ብቻ ድጎማ አለ አንተ። ያኔ በጣም የሚያስጠላው ነገር ሰዎች አሁን ካያቸው አንዳንድ ሰዎች አላህ ያልፈው ሱሪያቸውን ትንሽ ዝቅ አድርገው ይሄዳል። አይታችኋል። በተለይ ታክሲ ውስጥ ከገባ ከኋላ አካባቢ አላህ ይነክ ረዳቱና ትርጉሙ እነዛ ምዕራባውያን ዘንድ ትርጉሙ ማለት ምን ማለት ነው? እኔ እንደዚህ አይነት ሰው ነኝ ማለት ነው። እኔ እንደዚህ አይነት ሰው ነኝ ተፈበል ማለት ነው። የኛዎቹ ያው እስክሪፕቶና ብልጥ የያዘው ነው አይደል? ሞኝ ነው። طيب ያንን አይተው ትርጉሙም እንደሆነ ራሱ አይተው ብቻ እነሱ አረጉት ኸይር መሆን አለበት ስላደረጉት። ይሄ ጭፍን ተከታይነት ጅህልና ማለት ነው። ትርጉሙ እንኳን አይታወቅ ምን ያህል ገዙ እንዳለ ማለት ነው። ምን ጽፋት ዝም ብሎ ጽሁፍ ምን ትርጉም አትበል። አሁን አንዳንዴ አርማ ይኖራል እዚህ ቦታ ላይ፣ አንዳንዴ ጫማ ስር ይሆናል አላህ ተብሎ ይጻፋል። ምን ይጠቅማቸዋል? خلاص ቁጭታቸው ያለውን ነገር ሙሐመድ ብሎ ይጽፋሉ። አንዳንድ ሶል ላይ በሆነ ስሉብ አንተ ገልብጠህ የሆነ ነገር ነው የምታየው። እና ይሄ ራሱ ዘመቻ ነው። ቢቻል ልሙጥ ልብስ ካልሲ ላይም ታች ምን ጠቅሟቸው ነው? ካልሲ ላይ ራቁት ሴት ምን አገናኝ? ግን እኛ ነን ሙገፈሎች እኮ እነሱ ጋር በጣም ትርጉም አለው። በላ አንዳንድ ድርጅቶች እንደ ናይክ አይነት ለትርፍ አይደለም የሚሰሩት፣ የማኩንያ ስለሆነ እንደዚህ አይነት መልእክታቸውን ብቻ ለሰው ለማድረስ ብቻ መልእክቱ ይድረስ ችግር የለውም ብር አለ። يحتاج حذر አቡ አብዱራህማን ይመስለኛል ሙሐወራ ላይ ተንቢህ አድርጓል ከዚህ በፊት ከዚህ ጋር ከተያያዘ አርማ ራሱ አንቱ ምን አበላሸው ምን ችግር አለው? ጫማ ነው በደንብ ያምራል። የግድ እንደዚህ ነው ይሄ ነው ምናምን አይሄድም ማን ያለ ይጥፋ ያ ነገር ምንም ነገር ያሌለበት ልሙጡ ነው የሚመስል። ተንቢሁ ግልጽ ነው ይመስለኛል። ጀዛኩሙላሁ ኸይር። ነስአሉላህ ለና ወለኩም ተውፊቅ ወልሐምዱሊላሂ ረቢል ዓለሚን።